ሸዊት ጉሽ በብዙ ውጣ ውረዶች ህይወትን አሳልፋ አሁን ላይ የኬክ ሙያ ማሰልጠኛ ከፍታ እየሰራች ትገኛለች። የልጅነት ህልሟንም ለማሳካት ብዙ ጥራለች። ጥረቷም አሁን ለደረሰችበት መሰረት ሆኗታል።
ሙያው ላይ ገባሁት የዛሬ 7 ዓመት ከምናምን 8ኛ ዓመቴ ነው ኬክ ቤት ከከፈትኩኝ ማለት ነው። ሀሳቡ የመጣልኝ ላጋጠሙኝ ችግሮች፣ ለነበሩኝ ችግሮች በወቅቱ መፍትሄ ስፈልግ ነው። እዛ ችግር መቆየት አልፈለግኩም። ስለዚህ መፍትሄውን ስፈልግ ወደ ዳቦ ቤት፣ ከዳቦ ቤት ወደ ኬክ ቤት ዞርኩኝ። በጣም ተቸግሬ ነበረ እኔም ማለት ነው። እና ሰዎቹን ቀጥሬ ያሰራ ነበረ። ግን ይሄ እኔ አንቺ የምትፈልጊው ነገር ሳይሆን የሚቀር ነገር አለ አይደለ? እንደዛ እንዳልሆነ ይገባሻል። ከሌላ ቦታም ስናይ እኛ ያለንበትና ሌሎች የደረሱበትን ቦታ በጣም የተራራቀ ነው እና በጣም ሁሌ የእሱን መፍትሄ መሆን ነበር የምፈልገው። ከዛ ለራሴ ምን ማድረግ ጀመርኩኝ? ማስተማር ራሴን በራሴ አንዴ በዩቲዩብ አንዴ በሆነ ነገር ክፍተት ካለኝ ራሴ ማስተማር ነው በቃ መሞከር። ስለዚህ አሁን ደግሞ የእሱን መፍትሄ ለመሆን የዛን ጊዜ ደግሞ እኔ ትምህርት ቤቶችን ፈልጌ ነበር። ማብሰሉ ላይ ወይ የሆነ ነገሩ የተለመደ ነገር ላይ ነው ሁሌ የምንሰራው። ስለዚህ አሁን ሳስብ የኔ ትምህርት ቤት እንዲለይ እፈልጋለሁ። በምን በመፍትሄ በመስጠትም እንደገና decor ኡ ላይ art ኡ ላይ እነዚህ አሁን ከጀርባ የምታያቸው ኬኮች ሁሉም ኬኮች ናቸው። ስለዚህ እነዛ ደረጃ ላይ እኔም ለተማሪዎቼ እሱን ነው ማስተማር የምፈልገው። አሁን ላይም እንደዛ የተሻሉ ልጆችም እየፈጠርን ነው። አሁን ኬክ ቤትም አለን እየሰራ ነው። አሁን ትምህርት ቤቱ ደግሞ ለብቻ ከፍተን ነው እንደ አዲስ ማለት ነው።
እንደ እናት ያሳለፈቻቸውን የህይወት ውጣ ውረዶች በሌሎችም እንዳይደገም በማለት የቤት እመቤት ሆነው አቅም ላጠራቸው እናቶች የኬክ ሙያን በነጻ በማሰልጠን እያገዘቻቸው ትገኛለች።
ወደዚህ ስራም የገባሁት ለችግሬ መፍትሄ ስሰጥ ነው እና ለችግሬ መፍትሄ ስፈልግ ማንም ሰው ከአጠገቤ ሆኖ የሚረዳኝ ሰው አልነበረም። ሁለት ልጆች አሉኝ። ስለዚህ እነሱን ሳሳድግ በጣም በመከራ በችግር ነው ያሳደግኳቸው። ብዙ ነገሮችን በእነሱ መንገድ አልፌያለሁ። ስለዚህ ያንን ህይወት ስለማውቀው እሱን መፍትሄ መሆን ስለምፈልግ ነው ማስተማር የምፈልገው እናቶችን ነው። ይቅርታ ለወንዶች ማለት ነው። እናት ስትሆኚ ወይ ልጆች ስትይዢ ቤት ስትቀመጪ ያለውን ህመም እኔ አውቀዋለሁ። ስለዚህ ሁለት አራት ተማሪዎችን እናስተምራለን በወር። ለእኔም እንደ በረከት እንዲሆነኝ ነው የምፈልገው። እነሱ ጋርም ለውጥ እንዲመጣ እፈልጋለሁ። መፍትሄ መሆንም ስለምፈልግ ነው። እናም ከራሴ ህይወት ተነስቼ ነው እንዲማሩ የምፈልገው። ውጤታቸው ደግሞ እነሱም አላሳፈሩኝም። በጣም ጎበዝ ጎበዝ እናቶች፣ በጣም መልካም ሰዎች፣ ብዙ ሰዎችን አግኝቻለሁ። በዚህ አጋጣሚ አመሰግናለሁ።
የመጣሁትኝ በፊት ላይ ቤት ላይ ዝም ብዬ በራሴ normal ቶርታ የልደት ኬኮችን ሰራ ነበር። ከዛ ለአንድ እናት በየአስተማረችበት እንትን እንደምታስተምር ቲክቶክ ላይ አየሁኝ እና ጻፍኩላት። በሰዓቱ የመማር ፍላጎቱ ነበረኝ፣ ግን አቅሙም ሁኔታዎችም አልተመቻቹም ነበር እና ታስተምሪኛለሽ ወይ ብዬ ጠየኳትኝ እና ፈጣን መልስ ነው የመለሰችልኝ። ነይና እናወራለን ቢሮ ነው ያለችኝ። ከዛ ደስ ብሎኝ ነው የመጣሁትኝ። ስመጣም በጣም በደስታ ነበር የተቀበለችኝ። ከዛ በኋላ ለአንድ ወር ያክል ተማርኩኝ እሷ ጋር። አሁን በጣም ውጤታማ ነኝ።
ወደዚህ ወደ ሸዊት ፔስትሪ የመጣሁት ቲክቶክ ላይ አይቼ ቪዲዮዋን text አረኩላትኝ። ከዛ ያው በ gift ማለት ሰታኝ ነው የተማርኩትኝ።
የተቸገረን መርዳት፣ የወደቁትን ማንሳትና መልካምነት በራሱ ደስታን ይሰጣል ትላለች ሸዊት። በጎነት የውስጣዊ ሰላም ምንጭ፣ የህሊና እረፍት እንደሆነም ሸዊት ትናገራለች። በጎነት ለራስ ነው በማለትም በተለያዩ ማህበራዊ ድረገጾች በመጠቀም የነጻ ስልጠናውን ለበርካታ እናቶች እንዲደርስም ትለቃለች። ይህንን ያዩ እናቶችም ታዲያ የእድሉ ተጠቃሚ ሆነዋል። በዚህም በኢኮኖሚና እንዲሁም በስነ ልቦና ጫናዎች ተላቀው የየራሳቸውንም ስራ እየሰሩ ይገኛሉ።
ብዙ ጊዜ አሁን እኔ ብዙ እንትኖችን comment እቀበላለሁ፣ በነፃ በነፃ የሚለው ማለት ነው። እና በነፃ መስጠት እፈልጋለሁ ብዙዎቹን፣ ግን ደግሞ እኔም መቆም አለብኝ አንዳንዴ አይደለም። አሁንም እነሱን ሳስተምር ቢያንስ ብዙ ነው ወጪውንም የኬክ ግብአት ውድ ነው። ካለሁበት ነው ትንሽዬ ደረጃ ስለሄድኩኝ እነሱም የት እንደሚደርሱ ስለማቅ እነሱም ሌላ ሰው ይረዳሉ። ስለዚህ እያጠበብ ነው እንመጣለን ብዬ በማሰብ ነው። መስፈርቴ እንዳልኩሽ ነው። ብዙ ነገሮች ውስጣቸው እያለ መስራት እየቻሉ ትንሽዬ ግብአት የሚሆናቸው ሰው ስላጡ ብቻ ቤት የሚቀመጡትን ነው። እና ከዚህ በፊት በአጋጣሚ ነው በቃ እግዚአብሔር እንደ እግዚአብሔር ፍቃድ ሆኖ ምንም እንትን የለውም። ድንገት ነው የማገኛቸው ወይ በ social media ወይ በሰዎች ምናምን እንደዛ ነው የምንገናኘው። ብዙ አሉ። ከብዙዎቹ ግን የተወሰነውን እንመርጣለን። ለወደፊት ደግሞ እያደገ ሲሄድ የብዙዎቹን እድሉ እንዲጠቀሙበት አደርጋለሁ ብዬ አስባለሁ።
በጎነት መስፈርት የለውም። ልክ እንደ ሸዊት ሁሉ ከማይነጥፍ የመልካምነት እሴት የሚቀዳ እንዲሁ በነፃ የሚሰጥ እንጂ።